በስተመጨረሻም እንግዲህ እንደምታዩቸው ሄርሜላና ሩታ ለሁለተኛ ጊዜ ተገናኝተው እጅግ በጣም ከበድ ያለ ነገር ተፈጥሯል ማለት ነው። ሩታ አራስ ነብር ሆናለች። ያው በሚመጡባት በህይወቷ፣ በፍቅሯ፣ በትዳሯ በአብርሽ የሚመጣባት ሰው አትፈልግም፣ አትወድም። እንግዲህ ብዙ ሰዎችንም ከዚህ በፊት ጽጌን የነበረች ሰዓት ታስታውሳላችሁ። አብርሽ ራሱ የቀመሰው ጥፊ ታስታውሳላችሁ። በጣም ብዙ ሰው ከብዙ ሰው ጋር ተናንቃ ታውቃለች። እና ሩታ በቃ የሆነ ጀግንነቷ፣ ወኔዋ፣ በቃ አልሸነፍ ባይነቷ በጣም ነው በቃ የምትመቸኝና ሄርሜላና ሩታ ድጋሚ ምን አገናኛቸው? ምንስ አወሩ? ምንስ ተባባሉ? የሚለውን ነገር እንግዲህ በደንብ እናወራበታለን። ያው የነበረው ነገር እንደሚታወቀው እንግዲህ አብርሽና ሩታ መሀል የተፈጠረው ነገር አለ። ሩታ ዛሬም አልሸነፍ ባይ ብላለች። እንግዲህ በማሳዘንም መጀመሪያ በእልህ ውስጥ ነበረች። ከዛ ደግሞ በአሳዛኝ ሁኔታ መጣች። አሁን ደግሞ እንግዲህ ሄርሜላን እስከ ጥግ ድረስ ማንነቴን አሳይሻለሁ እያለች እየዛተችባት ነው የምትገኘው። እርጉዝ ሆና እንኳን ማለት ነው መሸነፍ አትፈልግም። የምር ሁለት ነፍስ ነው የያዘችዋ። ምንም አልመሰላትም። ሄርሜላን ገፍትራን የጣለቻትና ምንድን ነው የተፈጠረው ነገር? እስኪ እንግዲህ አቤልም ዛሬ እንግዲህ ከሩታ ጋር ተመልሶ መጥቷልና እንዴት ነው ምንድን ምን አዲስ ነገር አለ የሚለውን ነገር እናወራለን። በነገራችን ላይ ያው ከዚህ በፊት የነበረውን ነገር ግልጽ ነው። በቃ እኔ አሁን ሩታ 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 ማለት ራሱ ሰልችቶኛል። ማለትም አልፈልግም፣ ማውራትም አልፈልግም። ግን እንደ እውነቱ እስኪ የሚያስማማ ነገር አውሪ እስኪ፣ የሚያስተካክል ነገር አውሪ እስኪ ካላችሁኝ ይህን ትዳር፣ ይህን ፍቅር የሚመልስ፣ ይህንን ህይወት የሚመልስ ነገር እንግዲህ እንደ መፍትሄ ብዬ የምወስደው ነገር ሩታ በራሷ ጊዜ ዙሩን እያከረረችው ነው። ምንም የማይካድ ሀቅ ነው። ዙሩን እያሰፋችው ነው፣ እያከረረችው ነው። ሰውን በፍቅር መያዝ ስትችል በእልህ እየያዘች ነው። ሁለተኛ ነገር ደግሞ ሄርሜላ በማይመለከታት ነገር መጣ ከሄርሜላ ጋር እያወራች ነው የምትገኘው። እዚህ ጋር ባሏ ጋር ነው መጨረስ ያለባት። ምንም በቃ ለምን 30,000 ሴት ጋር ይዞ ቢመጣ 30,000 ሴቶችን ሄዳ ልትጨቃጨቅ ነው፣ ልትደባደብ ነው። ልጅ ይዛለች እኮ፣ ስለ ልጇ አታስብም ወይ? ስለ ራሷ አታስብም ወይ? ለምን በሌላ ነገር busy ትሆናለች ራሷን? ለምን በዚህ ልክ ራሷን ታደክማለች? ለራሷ ጊዜ አትሰጥም ወይ? የምር በቃ እንደ ሴቶች ቆንጆ ትሁን። ለነገሩ ማን አላት? ጓደኛ የላት፣ ምን የላት፣ አብሯት የሚሆን የለ። እያሳለፈች ያለችው ነገር በጣም የሚያስጠላ ነገር፣ ታሳዝናለች። በእርግጥ ሩታ ስለ ሩታ ለማሰብ አለመጨነቅ አይቻልም። ግን እኔ ልናገር የምችለው ነገር ባሏ ነው አይደል ከሄርሜላ ጋር የሆነው እንጂ ተናግራለች። ሄርሜላም ዛሬም ትናንትናም ዛሬም እየተናገረች የምትገኘው አብርሽ እኔ ጋር አትሆኝ አልፈልግሽም ብሎ ከነገረኝ ከእሱ አጠገብ ጭራሽ አልደርስም፣ ግን ምንም ነገር ሳላደርገው፣ እሱን ሳልጎዳው፣ ሳልበድለው ወይ ደግሞ ከኔ አትራቂ እያለኝ ወይ ደግሞ ከእሱ ጋር ሆኜ ማንም ሰው ምንም ሊለኝ አልፈልግም፣ ማንም ሰው ምንም እንዲለኝም አልሰማም እያለች ነው የምትገኘውና ይሄ ነገር እውነት ነው ወይስ ምንድን ነው የሚለውን ነገር ሳወራላችሁ ሄርሜላ ትክክል ነች ብዬ ነው የማስበው። እውነት ለመናገር እንደ እውነቱ አውሪ ካላችሁኝ አሁንም ሩታን ጥፋተኛ ለምን ታደርጊያለሽ ልትሉኝ ትችላላችሁ። በእርግጥ ታሳዝናለች እና ግን የራሷ ጥፋት ነው። ምን ምን ይደረግ እስኪ አሁን ምን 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 ይባላል? የእውነት ለመናገር ማለት ለምን ተይ ስትባል ካልሰማች፣ የሚጠቅማትን ነገር እሷ በዚህ እድሜዋ ካላሰበች ካላንሰላሰለች ምንድን ነው ጥቅሙ? ምንድን ነው የሆነ? እኔ እንጃ አላቅም። ሩታ ለምን በዚህ ልክ እንደሆነች አላቅም፣ ግን አሁን ላይ በደንብ ነቅታለች። ደስ የሚለው ነገር እኔ ሄርሜላ መምጣቷን በጣም የወደድኩት ነገር አንደኛ በቃ ዋናው ነገር አቤል ራሱ ማለት ነው፣ እግዚአብሔርን ነው የምላችሁ፣ በእጇ በልቶ ጠጥቷል፣ በእሱ አይጨክንባትም። እንኳን አብርሽ ማለት ነው አቤል ራሱ በእጇ በልቶ ጠጥቷል። በጣም በጣም ይዋደዳሉ። በጣም በቤታቸው ውስጥ ረዘም ላለ ጊዜ አብሮ ነበሩ፣ አሁንም አሉ እና ለእሷ የሚጎዳትን ነገር አያደርግም። ግን በሰዓቱ በጣም ጎድተው ነበር። የእውነት እግዚአብሔርን ቃሏ በጣም ከባድ ነበር። በጣም አንቋሽሻው ነበር። ወንድሞች አሉኝ እያለች ግን እነሱ ዛሬም የሉ የሉም፣ ጥለዋት ሄደዋል። በችግሯ ዛሬ ነው የከፋት፣ ዛሬ ነው ያለቀሰች፣ ዛሬ ነው ብቸኝነት የተሰማት፣ ዛሬ ነው በቃ አብርሽ ከሌላ ሴት ጋር ስታዩ ተስፋ ቆርጣ እንዲህ የሆነችውና በዚህ ልክ እንደዚህ እየሆነች ዝም ይላሉ ብዬ አላስብም። አቤልም ቢሆን ማለት ነው። ግን ዋናው ማሰሪያው ነገር ምንድን ነው? አብርሽም አይጠላትም። ግን ብቻ ጥሩ ነው። በቃ ደስ ብሎኛል። ለአብርሽ እንዲመከራከሯ፣ ለትዳሯ፣ ለህይወቷ ማሰቧ፣ መጨነቋ በእርግጥ አይቀርም። ግን ወጣ እንዲህ በአደባባይ ተናገረች ማለት በቃ ወደ ቤቷ ትመለሳለች አይነት ነገር ነውና ብልጥ ሁና አሁን ሩታዬ ቆንጆ ነሽ፣ ጸጉርሽን በደንብ ተሰሪ፣ ቆንጆ ቀለል ያለ ሹሩባ ተሰሪ፣ ቀሚስሽን በደንብ አስተካክልሽ አሰሪና አሸንዳ አለ፣ አዲስ አመት አለ፣ ከዛ ደግሞ ፋሲካ፣ ከዛ ደግሞ ማለቴ ምንድነው መስቀል አለ። በጣም ደስ የሚሉ በዓላቶች እንግዲህ እየተያዙ እየመጡ ነውና ያንን በዓል ከባለቤትሽ ጋር ሆነሽ በቤትሽ በጣም በሚያምር ደስ በሚል ሁኔታ ከቻልሽ ሳትወልጂ።
ከወለድሽ በኋላ ወደዛም ወደዚህም ለመሄድ ስለማይመቻችሽ ቡታጅራ ሄደሽ የአብርሽና የሩታ የአብርሽን ቤተሰቦች ብትግባቢ፣ ብታወሪ፣ ጥሩ ጊዜ ብታሳልፊ፣ ከእናትየዋ ጋር ከተገናኘሽ ራሱ ስንት ጊዜ ሆነሽ? በጣም ብዙ ብዙ ወራታ ተቆጥረዋል። በነገራችን ላይ ከአብርሽ እናት ጋር ከተገናኘች በኋላ ማለት ነው ከተገናኘች እና ጋሽዬንም በደንብ ተመርቀሽ በደንብ የጉራጌ ባህል አለ ታውቂያለሽ። እናትሽ ጋር ሄደሽ እህቶች እንዴት እንደሚያማምሩ ዛሬ በጣም አምሮባቸው ነበር የቡሄን ባህል ሲያከብሩና ይህንን ነገር ነው ልልሽ የምችለውና ከሄርሜላ ጋር ዛሬ ተናንቀዋል። ሩታ ደግሞ አሳይሻለሁ እያለቻት ነው የምገኘው፣ ከኛ ህይወት ውጪ እያለቻት ነው። ሄርሜላ ደግሞ እኔ ከአንቺ ህይወት መጀመሪያም አልመጣውም፣ አብርሽ ነው፣ ከአብርሽ አብርሽን የፈለኩትኝ፣ ከአብርሽ ጋር ነው የሆንኩትኝ፣ አንቺን የነካሁሽ ነገር የለም ነው እያለቻት የምትገኘው። አቤልም እንግዲህ ሄርሜላን እንደ ሴት አወራታለሁኝ እያለ ነው የሚገኘው። ግን እንደኔ እንደኔ ማለት ነው እውነት ለመናገር ሩታ ዛሬ ማድረግ የነበረባት ነገር ሄርሜላን እሺ ታገኛት፣ ማግኘቷን ታገኛት፣ ብዙ የምታወራት ነገር ይኖራል ብዬ አስባለሁ። ግን ካገኘቻት በኋላ ሴት ልጅ አይደለሽ ወይ? እያየሽኝ ልጅ በሆዴ ይዣለሁ ያለውን ነገር ማለት እንደ ሰው የእውነት ለመናገር እንደ ሰው ጥሩ ትምህርትን እንድታስተምራት ሌላ ጊዜ ከባለትዳር ወንድ ጋር። በእርግጥ እኔ እግዚአብሔር ምስክሬ ነው የምላችሁ፣ ስለ ሄርሜላ ምንድነው የምታስቢው፣ ምን ይሰማሻል ካላችሁኝ፣ በቃ ሩታና አብርሽ ወደ ራሳቸው እንዲመለሱ፣ ትዳራቸውን እንዲመሰርቱ ወይ ደግሞ እንዲስማሙ እንዲግባቡ ፈልጋ እንጂ በዚህ ልክ የሩታን እግዚአብሔርን ሴት ሆና በዚህ ልክ ሩታን እንዲያለቀሰች፣ እንዲየከፋት፣ እንዲየቀናች ለእኔ ያደርገዋሉ አብርሽን ብላ ትመጣለች ብዬ 100% አልናገርም። አታደርገውም። ግን ምናልባት አንዳንዴ ደግሞ በመልካም ነገር የመጡ ሰዎች እልህ ከተጋቡ ደግሞ የማይሆን ነገር ሊያደርጉ ይችላሉ። አብርሽን ብትወደውም ባትወደውም ሩታ እንዲህ እየከፋችባት የምትመጣ ከሆነ፣ እንዲህ የማይሆን ንግግር የምትናገራት ከሆነ፣ የእውነትም ለመናገር የሆነ ነገር አድርጋ አብርሽን በእጇ ለማስገባት ትሞክር ይሆናል። በቃ የሆነ አብርሽና ሩታ አንድ ላይ እንዳይሆኑ ልታደርግ ትችላለች። መብቷ ነው። አንዳንዴ ሰዎች ሰይጣናቸው ይመጣል ወይ ደግሞ የሆነ በእልህ ውስጥ ከገቡ በጣም አስቸጋሪ ውሳኔ ነው የሚወስኑት። እና ዛሬ መናገር የነበረባት ካገኘች ማግኘት አልነበረባት። በቃ ከአብርሽ ጋር መጨረስ ነው። ወደ ቤቷ መግባት ብቻ ነው የሚጠበቅባት ሩታ። ምንም አብርሽንም ይቅርታ መጠየቅ የማይጠበቅባትም። በቃ ያለፈው አልፏል፣ አብረን እንሆን። በቃ ይቅርታ እንኳን መጠየቅ ባትፈልግ እንኳን፣ ሽንፈት ቢመስልባት እንኳን አልፏል፣ በቃ አልቋል። ትዳራችን፣ ህይወታችን እንኖር፣ ልጃችን እንንከባከብ፣ እናሳድግ ነበር ማለት የነበረባት። እና ግን እያለች አይደለም። ግን ደግሞ ነገ ከነገ ወዲያ ማለቱ አይቀርም። ትዳሬ ብላለች። አሁን የዛሬው ቁጭቷ፣ የዛሬው ንዴቷ፣ የዛሬ አልሸነፍ አልበገሪነት ባይነቷ በጣም ነው የገረመኝ። እና ይህንን ነገር ነው ምለው። ግን ከሄርሜላ ጋር ከተገናኘች አይቀር ሄርሜላ እንዴት በዚህ ልክ ለወራቶች ስንት ዋጋ ከፍዬ የገነባሁትን ፍቅር፣ የገነባሁትን ትዳሬን፣ ያቆምኩትን ህይወቴን እንዴት በዚህ ልክ አንቺ ከባሌ ልትጠጊ ልትቀርቢ ትችላለሽ? እንዴት እንደዚህስ ይደረጋል ወይ? አንቺ ህይወት ላይ ይሄ ነገር happen ቢያደርግብሽ ወይ ደግሞ ይሄ ነገር ቢፈጠርብሽ ምን አይነት ነገር ምን ይሰማሻል ብላ ውስጥ ውስጧን እንድታስብበት እንዲበላት ራሷ በቃ በራሷ ተጸጽታ ከአብርሽ ጥርግ ብላ በቃ ጭራሽ ድጋሚ ላትመጣ ሁና እንድትሄድ ማድረግ ትችል ነበር። ግን ሌላ ውስጥ፣ ሌላ ጭንቀት ውስጥ፣ ሌላ ይሆናል አይደለም የማይሆን ነገር ውስጥ ነው የከተተቻት እና ያ ነገር ደግሞ እሷ እንድትቀጥልበት እንድትገፋበት እንጂ እንድታስተካክል የሚያደርግ ነገር አለ ብዬ አላስብም። በእርግጥ ሩታ ታማለች። አንድ ሴት ልጅ ያ ሁሉ መከራ አይታ የገነባችውን ፍቅር ትዳሯን እንዲህ በቀላሉ ሰው መጥቶ ሲወስድባት ቆማ የምታይ አይደለችም። ይሰማታል፣ ይከፋታል፣ ታዝናለች፣ ትሰበራለች። እና ያ ነገር እንዳለ ሆኖ ብቻ ግን ሩታ ተረጋግታ ወደ ቤቷ ተመልሳ እንደምናያት ተስፋ እናደርጋለን። ሁሉም የቻሉትን እያደረጉ ነው የሚገኘው። ያው አንዳንዴ ደግሞ ሩታ ዘገይተሻል፣ ግን ፈጣሪ ደግሞ ላንቺ ብሎት በጣም ብዙ ነገሮችን አሳልፎሻል። እድለኛ ነሽ ብዬ ነው የማስበው። አልዋሽሽም። ግን አንቺ ከሰው ድሮ እንደነበርሽው አይደለሽም። አሁን በሆድሽ ልጅ አለ። በጣም የገፋ ሆድ ነው ያለሽ እና ራስሽን ጠብቂ። የሆነ ሰው ገፋ ቢያደርግሽ እንደዚህ አይነት ክርክር፣ ጭቅጭቅ ውስጥ አትግቢ። እግዚአብሔርን ወይ አንቺ ህይወት አደጋ ላይ ይሆናል፣ ወይ የልጅሽ ህይወት አደጋ ላይ ይሆናል። እንደዚህ አይነት risk አትውሰጂ። በቃ በመነጋገር ፍቺ። ካልሆነ ደግሞ ምንም በቃ ከመጡት ከሄዱት ሴቶች ጋር መጨቃጨቅ አይጠበቅብሽም። በቃ እግዚአብሔርን በየዋህነት ይሆናል አይደል? በጸባይ በቃ አሸንፊያቸው። ወደ ራስሽ ተመለሽ፣ ትዳርሽን ያዥ። ዋናው ፍቅርሽ ነው፣ ዋናው ህይወትሽ ነው፣ ዋናው አብርሽ ነው፣ ዋናው ቤትሽ ነው። ስለዚህ ቤትሽን ጥለሽ ደግሞ በምንም ታምር መውጣት የለብሽም። ስለዚህ ከእነሱ ጋር አትጨቃጨቂ፣ አትከራከሪ። ከመጣ ከሄደው ጋር እኩል አፍሽን አትካፈች። በቃ ማለት ትደክሚያለሽ፣ ትጎጃለሽ እንጂ ምንም የምትጠቀሚ ነገር የለም። እነሱም እንደምታየው አንቺን ለማናደድ ለማበሳጨት ወን ብለውም ብዙ ነገር ያደርጋሉ። ስለዚህ ያ ነገር ሊያበሳጭሽ አይገባም። ወደ ራስሽ ተመለሽ። እግዚአብሔርን እንኳን አብርሽ ማለት ነው አቤል ራሱ አይጠላሽም። ሩታ ግን በሰዓቱ ስትናገር የነበረው ንግግር በጣም አስቀያሚ ስለነበር ሁሉም ሰው ርቆሻልና ያ ነገር መሆን የለበትም። ቆንጆ ነሽ፣ ምንም አይወጣልሽም። እግዚአብሔርን የራስሽ ቀለም፣ የራስሽ ውበት፣ የራስሽ አስተሳሰብ፣ የራስሽ አመለካከት ያለሽ ደርባባ ሙሉ ሴት ነሽ። ምንም አይጎልብሽም እና ይህ ነገር ሊያስጨንቅሽ አይገባም። ስለዚህ ወደ ትዳርሽ ተመለሽ፣ አይዞሽ፣ ደግሞ አትጨነቂ። የእውነት ለመናገር እኛ ጠልተንሽ አይደለም ጥፋተኛ ነሽ ጥፋተኛ ነሽ የምንልሽ፣ ግን ጥፋትሽን አውቀሽ አምነሽ ወደ ትዳርሽ እንድትመለሽ፣ ህይወትሽን እንድትኖሪ፣ ካብርሽ ጋር ያለው ነገር እንዳያልቅ እንዳይጠፋ፣ በቃ ሰላምሽን እንዳታጪ፣ በቃ ትዳርሽን እንዳታጪ፣ ልጅሽን በሰላም እንድታሳደጊ፣ እፎይ ብለሽ ጥሩ ህይወት እንድትኖሪ በማሰብ ነውና እንወድሻለን። ሄርሜላም እንግዲህ ይሄ ነገር አሳስቦሽ ከህይወታቸው እንደምትወጪ በእርግጥ አንቺ አልገባሽም። ያው አብርሽ ነው ይሄንን ነገር ማድረግ ያለበት። እኔ አሁን ስለ ሄርሜላ ምንም ሀሳብ አስተያየት መስጠት አልፈልግም፣ ግን ዞሮ ዞሮ በኋላ አንቺ ልትጎጂ ትችያለሽ። አሁን ውጪ ማለቷ ሩታ ከህይወታቸው አንቺ እንድትጠቀሚ ነው፣ ይረዳሻል። እውነት ለመናገር ካሰብሽበት ዞር ብለሽ እና አብርሽ ደግሞ እውነተኛና ትክክለኛ ውሳኔ መወሰን አለበት። እንግዲህ ሁሌ እንደዚህ እንዝላልነት መኖር የለበትም። ህይወት ይቀጥላል። አብርሽ ደግሞ ከሄርሜላ ጋር ያለውን ነገር በአጭሩ ትፈተዋለህ ብዬ አስባለሁኝ። ሩታም ደግሞ ወደ ቤቷ ተመልሳ በዓሉን አብረው ሆኖ እንደምናያቸው 100% እርግጠኛ ነኝ። እግዚአብሔር እንግዲህ መጨረሻቸውን ያሳምረው። ስለነበረን ቆይታ አመሰግናለሁ። የእናንተን ሀሳብ አስተያየትም comment ላይ አስቀምጡ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም እደሩልኝ።